በአዲስ አበባ ከተማ አስተዳደር ከ831 ሚሊዮን ብር በላይ ወጪ የተደረገባቸው የፖሊስ መምሪያዎች፣ የጤናና የትምህርት ፕሮጀክቶች ተመርቀዋል። ፕሮጀክቶቹን በይፋ መርቀው የከፈቱት ከንቲባ አዳነች አቤቤ ኢትዮጵያን ለማፍረስ የሚተጉ ኃይሎች በተበራከቱበት ወቅት ፕሮጀክቶች ማጠናቀቃችን ትልቅ አቅም ነውም ብለዋል።
በዚህ ወቅት የተለያዩ ኢትዮጵያን የማፍረስ እቅድ የያዙ፣ በተመሳሳይ ደግሞ ከጉዟችን ማደናቀፍ የሚቻል መስሏቸው በተለያየ መንገድ እነኝኑ አካላት እየረዱና እየተላላኩ ብዙ እኩይ ተግባርን ለመፈጸም በሚተጉበት ወቅት ለሕዝባችን ቃላችንን ጠብቀን ጉዟችንን አፋጥነን የሕዝባችንን ጥያቄ መመለስ የሚችሉ ፕሮጀክቶችን ዛሬ መርቀን ለአገልግሎት ይፋ ማድረግ በመቻላችን እጅግ በጣም ደስ ብሎናል። እንኳን ደስ ያላችሁ።
በተለይም በአራዳ፣ በልደታና በኮልፌ ቀራኒዮ ክፍለ ከተሞች ከ320 ሚሊዮን ብር በላይ ወጪ ተደርጎባቸው የተገነቡት የፖሊስ መምሪያዎች የሕግ የበላይነትን ከማስከበር አንጻርም ፋይዳቸው የጎላ መሆኑን ከንቲባዋ ተናግረዋል።
ከነኚህ ትልልቅ ፕሮጀክቶች መካከል ዛሬ ትልቅ አጽንኦት የምንሰጠው የፖሊስ መምሪያዎቹን ነው። እነኚህ የፖሊስ መምሪያዎች ለፖሊስ አገልግሎት ትልቅ ትርጉም አላቸው። በተለይም የሕግ የበላይነትን ከማስከበር፣ የሕዝባችንን በተለያየ መንገድ ሰብአዊ መብት ጥሰቶችን ለማስቀረት፣ የፖሊስን አገልግሎት ውጤታማ በማድረግ በኩል ያላቸው ግብአትና አስተዋጽኦ ትልቅ ነው።
ተመርቀው ለአገልግሎት ክፍት የሆኑት የፖሊስ መምሪያዎች የታራሚዎችን ሰብአዊ መብት ባከበረ መልኩ ለመያዝ የሚረዱ ሲሆን ለፖሊስ ሰራዊቱም ደረጃውንና ጥራቱን የጠበቀ አገልግሎት ለህብረተሰቡ መስጠት ያስችለዋል ተብሏል።
ከእስረኛ ሰብአዊ መብት አያያዝና ለእስረኛ ምቹ የሚሆን ተቋም ከመገንባት ጀምሮ በተልዕኮ ከተሰጡን የወንጀል መከላከልና ምርመራ ስራችን ጋር የሚመጥን ዲዛይን ተዘጋጅቶ በሌሎችም በመዝናኛም እንደዚሁም የሕክምና አገልግሎት የሚሰጥ ክሊኒክም ጭምር ያለው ለጥበቃ እጅግ ምቹና CCTV ካሜራና ሌሎችም ከእስረኛና ጠያቂ ጋር እንደዚሁም ከሌሎችም አካላት ጋር ሊያገናኝ በሚችሉ ደረጃ ሁሉንም ያሟላ ደረጃውን የጠበቀ ተቋም የተገነባ ስለሆነ ይሄን ለመሩ፣ ላስተባበሩና ለደገፉን አካላት ላቅ ያለ ምስጋና እንድታቀርቡልኝ በአክብሮት እጠይቃለሁ።
ይሄ ህንፃ በተሟላ መልኩ በተደራጀ መልኩ ተመርቆ መንግስት ለኛ በመስጠቱ አንደኛ ስራችንን በተቀላጠፈ መንገድ ለመስራት ያስችለናል። ሁለተኛ ተጠርጣሪዎች በቂ ማቆያ ሰብአዊ መብታቸውን በጠበቀ መልኩ ሊያቆይ የሚችል ምቹ ቦታ አልነበረም። ስለዚህ በወንጀል ተጠርጥረው የሚመጡ ተጠርጣሪዎችም ካሉ እነሱን ምቹ በሆነ ቦታ ላይ ለማቆየት more የተሻለ ጠቀሜታ አለው።
ተመርቀው ለአገልግሎት ክፍት የሆኑት ፕሮጀክቶች ከህብረተሰቡ ይነሱ የነበሩ ጥያቄዎች እንዲሁም ይገነባሉ ተብሎ ቃል የተገባባቸው ስለመሆናቸውም ተነግሯል።
እነኚህ ፕሮጀክቶች በአብዛኛው በምርጫ ወቅት በህዝባችን ጥያቄ ሲቀርብባቸው የነበሩ፣ እኛም የህዝባችንን ጥያቄ አዳምጠን በተግባር ምላሽ የሰጠንበት ነው። ሆኖም ሁሉም ፕሮጀክቶች ባለፈው ዓመት የተጀመሩ አልነበሩ፣ ከለውጡ በፊት የተጀመሩ ጭምር ነበሩ። በተለይ አንዱ የፖሊስ መምሪያ በዚህ ልክ የሚጠቀስ ነው።
በኮልፌ ቀራኒዮ ክፍለ ከተማ የተመረቁት ሌሎች የጤና ተቋማት፣ ትምህርት ቤቶች፣ ለወጣቶች የስራ ዕድል የሚፈጥሩ ሼዶች፣ የተማሪዎች መመገቢያ አዳራሾችና የስፖርት ማዘውተሪያዎች 511 ሚሊዮን ብር ወጪ የተደረገባቸው ሲሆኑ በከተማው አመራሮች ብርቱ ክትትል ለፍጻሜ መብቃታቸው ተገልጿል። በዚህም የመንግስትን የመፈጸም አቅም ማሳያ ናቸውም ተብሏል።
መንግስት ተስፋ ሳይሆን ሪቫን፣ መጀመር ሳይሆን ጨርሶ ማሳየት በሚል በገባው ቃል መሰረት እነዚህን ለማህበረሰቡና ለትውልድ ትልቅ ፋይዳ ያላቸው ፕሮጀክቶችን አጠናቆ ለአገልግሎት ማዘጋጀት እስከ እኩለ ሌሊት ተሰልፎ ለመረጠውና የለውጡ ባለቤት ለሆነው የከተማችን ነዋሪ ከተማ አስተዳደሩ የገባው ቃል በተግባር እየታየ ስለመሆኑ ተግባራዊ ማሳያ ነው።
ከፕሮጀክቶቹ ምርቃት ባሻገርም የመዲናዋ ነዋሪ የሚያገኘው አገልግሎት ጥራት ያለውና ቀልጣፋ እንዲሆንም ሁሉም ባለድርሻ ርብርብ እንዲያደርግ ከንቲባ አዳነች አቤቤ ጠይቀዋል።
በተለይም በተለያየ መንገድ ህዝባችን ላይ የሚደርሰው እንግልት ማስቀረትን ማዕከል ያደረገ አገልግሎት መስጠት ለነዋሪዎቿ ምቹ እንድትሆን፣ ለነዋሪዎቿ ምቹ ከመሆን ደግሞ ዓለም አቀፍ ተወዳዳሪ ከተማ መሆን የምትችለው ሁላችንም ስንተባበር ነው የሚለውን እኩል ዋና ግባችን አድርገን ከግብ ለማድረስ ደግሞ ርብርባችን የሁላችንም መሆን ይገባል።